የአሸባሪውን ቡድን ሴራ ለማክሸፍና ቡድኑን እስከ መጨረሻው ድረስ ለማጥፋት ጀግናው የመከላከያ ሰራዊት ትልቅ ተጋድሎ እየፈጸመ ሲሆን፣ ኢትዮጵያውያንም በበኩላቸው ዘመቻውን ባላቸው አቅም ሁሉ እየደገፉ ይገኛሉ። አካባቢውን ይጠብቁ፣ መከላከያን ይደግፉ በሚል መርህ የጉለሌ ክፍለ ከተማ አስተዳደርም በክፍለ ከተማው ከሚገኙ ኢንተርፕራይዞች ጋር በወቅታዊ ሀገራዊ ጉዳይ ውይይት አካሂዷል። በክፍለ ከተማው በተለያዩ የሙያ ዘርፎች የተሰማሩ አንቀሳቃሾች የሽብር ቡድኑ እየፈጸመ ያለውን ድርጊት አውግዘው ቡድኑን ለመደምሰስ ሁለንተናዊ ድጋፍ ለማድረግ መዘጋጀታቸውን በውይይት አንስተዋል።
እንስሳትን ይጨፈጭፋሉ። ምድር ላይ ያለ የተባለውን ማንኛውንም ነገር ይጨፈጭፋሉ፣ ይገላሉ። እነዚህ ትክክለኛ ሰው ናቸው ወይ? ልጆቼ ከእጄ ከሚነጠቁ፣ ሚስቴ ከእጄ ከምትነጠቅ፣ በአጠገቤ ያለው ወንድሜ ከምነጠቅ ለመዝመት ዝግጁ ነኝ።
እያደረጉ ያሉት ጥፋት አሰቃቂም ሰይጣን የሚቀናበት ስራ ነው እየሰሩ ያሉት። ኢትዮጵያ ስትኖር ነው የምንኖረው። አምርቶ መግባት፣ ወልዶ መሳም፣ ማልቀስ፣ ለቅሶ እንኳ ሰላም ሲኖር በተቻለ አቅም መዝመትም የሚቻል ከሆነ እንዘምታለን። ስለዚህ ሁላችንም በዚህ በጸጥታ ዙሪያ ልንሰራ ይገባል።
ህወሓት ማለት ኦነግ ሸኔ ማለት ሴጣን ቡድን ማለት ሴጣን መጥቶ ኢትዮጵያን አይመራት። እኛ ኢትዮጵያን ለማፈራረስ ገሃነምም ቢሆን እንገባለን ብለዋል አይደለም እንዴ ጌታቸው ረዳ? እኛ ደግሞ ኢትዮጵያን አድነን ገነት ለምን አንገባም? አካባቢያችንን እንጠብቅ፣ ለሰላምና ለጸጥታ ኃይል አጋር እንሁን።
የክፍለ ከተማው ምክትል ዋና ስራ አስፈጻሚና የስራ ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ ወይዘሮ ፀሐይ መንግስቱ ሀገርን ለማዳን በሚደረገው ርብርብ አንቀሳቃሾች የበኩላቸውን ድርሻ ሊወጡ እንደሚገባ ተናግረዋል።
በመካከላችን ትናንሽ ልዩነቶች እንኳን ቢኖሩ ሀገር የጋራ ስለሆነ ፖለቲካ ፓርቲም ቢሆን ሌሎች ልዩነቶችን ሊራመድ የሚችለው በሀገር ውስጥ ስለሆነ፣ ሁሉ ነገር በሀገር ጥላ ውስጥ ስለሆነ የሚካሄደው መጀመሪያ መቅደም ያለበት የሀገር ሉዓላዊነት ነው የሚለው ነገር መሰመርና መወሰድ መቻል አለበት። ስለዚህ ማጀገን ይኖርብናል፣ ማድነቅ ይኖርብናል፣ በሞራል መደገፍ ይኖርብናል፣ በሀብት መደገፍ ይኖርብናል የሚለውን መወሰድ መቻል አለብን።
ምክትል ዋና ስራ አስፈጻሚው አያይዘውም እያንዳንዱ አንቀሳቃሽ የስራ አካባቢውን በንቃት በመጠበቅ በከተማዋ እየተከናወነ ያለውን የሰላምና ጸጥታ ስራ ሊያግዝ እንደሚገባ አሳስበዋል።
Store ኣችሁን ፈትሹ። ምንድን ነው ያለው? በእያንዳንዳችሁ ኢንተርፕራይዝ ውስጥ ያለውን ፈትሹ። እንደ መንግስት ያው ጸጥታ ተቋም የመበርበር ስራዎችን እየሰራ ይገኛል። ራሳችሁን ፈትሹ። አጠገባችሁ ያለው ሰው ምንድን ነው የሚሰራው የሚለውን ማየት ያስፈልጋል። ለጸጥታ አካል መረጃ መስጠት ያስፈልጋል የሚለው ይወሰድ። የማናቀው ተከራይ መሆን የለበትም። የማናቀው ከውስጣችን ያለ ሰራተኛ መኖር የለበትም። የማናቀው አንቀሳቃሽም መኖር የለበትም።